እንግዲህ የእግዚአብሔርን ቤት ለመመረቅ፣ ለመቀደስ፣ ለእግዚአብሔር የሆነውን dedicate ለማድረግ በምንገናኝበት ጊዜ እዛ ላይ ከቃሉ አንዳንድ ነገሮችን አብረን እንመለከታለን። እግዚአብሔር ይመስገን እና እኔ ቤቱ ተስማምቶኛል። ተስማምቷችኋል? ጌታ የተባረከ ይሁን እና ወደፊት ደግሞ በደንብ እንግዶች ነን ለቤቱም፣ ማለት መስኮቶችን አጠቃቀም፣ ሌሎች ነገሮችን እያወቅን ስንሄድ ብዙ ነገሮች ይቃለሉልናል። እግዚአብሔር የተባረከ ይሁን። አሜን። ክብር ለስሙ ይሁን። ቃሉም በመንፈሴ ውስጥ አሁንም ገና ይነዳል። እሳቱ አልጠፋም የቃሉ። እግዚአብሔር ይመስገን። ስለዚህ ጊዜ ብዙ አልወስድባችሁም። ወደ ንባብ ክፍል እንሄዳለን። መጽሐፍ ቅዱሳችንን በአጠቃላይ የምናወጣው አዲስ ኪዳን ላይ ነው። አዲስ ኪዳን የማቴዎስ ወንጌል ምዕራፍ 13 ላይ እናወጣለን። ማቴዎስ ምዕራፍ 13 ከቁጥር 36 ጀምሮ እስከ 43 ያለውን አነባለሁ። ማቴዎስ 13 እናወጣለን። ቁጥር 38 ጀምረን እስከ 43 ያለውን እናነብና አንዲት አጭር ጥቅስ እንመለከታለን ከኤፌሶን ምዕራፍ 2 ቁጥር 10 ላይ። ማቴዎስ 13 ቁጥር 38። እርሻውም ዓለም ነው፣ መልካሙም ዘር የመንግሥት ልጆች ናቸው። እንክርዳዱም የክፉ ልጆች ናቸው፣ የዘራቸውም ጠላት ዲያብሎስ ነው። መከሩም የዓለም መጨረሻ ነው፣ አጫጆችም መላእክት ናቸው። እንግዲህ እንክርዳድ ተለቅሞ በእሳት እንደሚቃጠል በዓለም መጨረሻ እንዲሁ ይሆናል። የሰው ልጅ መላእክቱን ይልካል፣ ከመንግሥቱም እንቅፋትን ሁሉ አመፃንም የሚያደርጉትን ይለቅማሉ፣ ወደ እቶን እሳትም ይጥሏቸዋል። በዛም ለቅሶና ጥርስ ማፋጨት ይሆናል። በዛን ጊዜ ጻድቃን በአባታቸው መንግሥት እንደ ፀሐይ ይበራሉ። የሚሰማም ጆሮ ያለው ይስማ። ኤፌሶን ምዕራፍ 2 ቁጥር 10። ኤፌሶን 2:10። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን። እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን። እስቲ ጌታ እንዲያስተምራችሁ ጸልዩ። ቅዱስና ዘላለማዊ የሆንክ እግዚአብሔር አምላካችን ሆይ እንባርክሃለን። በእንደዚህ ባማረ ስፍራ ያስቀመጥከን፣ ሁሉን እንደምትችል ለእኛ ለትንንሽ ደካሞች ድሆች ልጆችህ ያሳየህን፣ ከዚህም በላይ አብልጠ ማድረግ የምትችል እግዚአብሔር ክብር ይስፋ። ጌታ ሆይ አሁንም የገለጥነው ሕያው ቃልህ በሚነገርበት ጊዜ፣ በአምልኮታችን ጊዜ በመካከላችን እንደነበርክ አሁንም ቅዱስ መንፈስህን ላክልን። ጌታ ሆይ ያ የሚያስተምረው ቅባት በዚህ ጉባኤ በዚህ ሕዝብ ላይ ይምጣ። እግዚአብሔር አምላካችን ተስፋችንና መጠጊያችን ሆይ እንባርክሃለን። ክብርንም ሁሉ ላንተ ለጌታችን አሳልፈን እንሰጣለን። ዛሬ የሕዝብህን ልቦና በደስታ የሞላህ፣ የአገልጋዮችህን ልቦና በሐሴት የሞላህ እግዚአብሔር ክብር ይስፋ። እግዚአብሔር አምላካችን ሆይ አሁንም ደግሞ ቃልህን ለመናገር የቆምኩት ታናሽ ባሪያህን በዚህ በቀደስከውና በፈለግከው ስፍራ ላይ ቆሜያለሁና ሰማያት በዚህ መሠዊያ ላይ ይሁኑ። ሰማያት በዚህ መሠዊያ ላይ ይከፈቱ።
ጌታ ሆይ፣ ያዕቆብ በዛ መሠዊያ ፊት በነበረበት ጊዜ ሰማያት እንደተከፈቱ መላእክት ሲወጡና ሲወርዱ እንዳየ የመላእክት ሰራዊት በዚህ መሠዊያ ፊት ይውጡና ይውረዱ። እግዚአብሔር ሆይ መቀባትህ ካንተ ዘንድ ይሁንልን። ቃልህንም በትክክል መናገር እንድንችል እርዳን። በኢየሱስ ክርስቶስ ስም ጸለይን። አሜን አሜን። ጌታችን ኢየሱስ ክርስቶስ በመጣበት ጊዜ ማስተማር ሲጀምር ከሱ በፊት የነበሩ አገልጋዮች፣ የእግዚአብሔር ባሪያዎች፣ ነቢያቶች ካስተማሩት ለየት ያለ ነገር ኢየሱስ ክርስቶስ አስተማረ። ጌታ በተገለጠበት ጊዜ የተናገረው ቃል ወይንም ያስተማረው ትምህርት የተዘበራረቀ የተደበላለቀ አልነበረም። ነገር ግን እንደዚህ አለ፣ የእግዚአብሔር መንግሥት መጥታለችና ንስሐ ግቡ። የሮም መንግሥት በገነነበትና ገናንነቱ ባየለበት አንድ መንግሥት አለ ብቻ በሚባልበት ጊዜ ኢየሱስ ክርስቶስ መጣና ሌላ መንግሥት አለ፣ ያም መንግሥት የእግዚአብሔር መንግሥት ነው አለ። እግዚአብሔር የተባረከ ይሁን። ይሄ የእግዚአብሔር መንግሥት የሚለው ሐሳብ ከዛ በኋላ እየሰፋ እየሰፋ እስከ ዮሐንስ ራእይ መጽሐፍ ድረስ እየበዛ ሲሄድ እንመለከተዋለን። እኔና እናንተን ከማቴዎስ ወንጌል ላይ እንዳነበብኩት ቅድም የመንግስት ልጆች ነው የሚለን ጌታ። የየትኛው መንግስት ልጆች ነን? የእግዚአብሔር መንግስት ልጆች ነን። የእግዚአብሔር መንግስት ልጆች ነን። ጌታችን ኢየሱስ ክርስቶስ በነበረበት ጊዜ ሁለት መንግስት ብቻ ነበረ የሚያየው። መቼም በዛ ጊዜ ለነበሩ politician ሳይደንቃቸው አይቀርም። እንዴት የሮምን መንግስት አውጥቶ ሁለት መንግስት፣ የጨለማው መንግስት፣ የብርሃን መንግስት፣ የጽድቅ መንግስት፣ የኩነኔ መንግስት፣ እነዚህም ደግሞ መሪዎች እንዳላቸው ይናገራል። የጨለማው ገዢ ይለዋል ሰይጣንን። የእግዚአብሔር መንግስትን ደግሞ በእርሱ በኩል ተፈጻሚነት እንደምታገኝ በግልጽ ይናገር ነበር። ጌታ በጲላጦስ ፊት በቀረበበት ጊዜ የተከሰሰበት ክስ አንደኛው ንጉሥ ነኝ ይላል፣ መንግስት አለኝ ይላል ነበር ያሉት አይሁዶች። እኛ ከቄሳር ሌላ መንግስት አናውቅም። እነዛ በመላእክት አገልግሎት ኪዳን የተቀበሉ ህዝቦች የእግዚአብሔር መንግስት አባቶቻቸው በሲና የተገለጸላቸው ህዝቦች አሁን በጲላጦስ ፊት ሲቀርቡ እኛ ከቄሳር ሌላ መንግስት ንጉሥ አናውቅም አሉ። ነገር ግን ከቄሳር በላይ ሕያው የሆነ የኖረና የሚኖር ወደፊትም የሚኖር የነገስታት ንጉሥ ኢየሱስ ክርስቶስ ጌታ ነው። ክብር ሰጡት በእጆቻችሁ። ሃሌሉያ! እግዚአብሔር ይመስገን። ክብር እንሰጠዋለን። ስለዚህ ጲላጦስ ጠየቀው፣ አንተ ንጉሥ ነህ፣ አንተ መንግስት አለህ ብሎ ጥያቄ ያቀርብለታል። ባቀረበለት ጊዜ ኢየሱስ በግልጽ ተናገረ። መንግስት አለኝ፣ መንግስቴ ግን ከዚህ ዓለም አይደለም። ሌላ መንግስት አለ፣ ሌላ መንግስት አለ። ይሄ ነበረ ኢየሱስ ክርስቶስ ሲናገር ስለ እግዚአብሔር መንግስት በግልጽ ይናገር ነበረ። አንድ ጊዜ ደቀ መዛሙርቱ ጌታ ኢየሱስን አንድ ጥያቄ ጠየቁት። ዮሐንስ ደቀ መዛሙርቱን እንዳስተማራቸው አንተም ደግሞ ጸሎትን አስተምረን አሉት። እንግዲያው እንዲህ ብላችሁ ጸልዩ፣ አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። ይቀጥላል።
መንግስት ትምጣ እያልን ዛሬ ጠዋት ጸልየናል እኮ ቤታችን መንግስት ትምጣ እያልን እንጸልያለን። መንግስት አለ። ስለዚህ ነው ዛሬ መናገር የምፈልገው ወገኖች ሆይ፣ እኔና እናንተ ጌታ ኢየሱስን እኛ በሚገባን ቋንቋ ተቀበልነው፣ ወደ ሕይወታችን አስገባነው ስንል የእግዚአብሔርን መንግስት በሙላት በረከቷ፣ የእግዚአብሔርን መንግስት በጽድቋ፣ የእግዚአብሔርን መንግስት በስልጣኗ፣ የእግዚአብሔርን መንግስት በኃይሏ በውስጣችን ተቀበልናት። ሃሌሉያ! ይሄ ደስ አይልም እንዴ? የእግዚአብሔር ባርኮት ሁሉ በውስጣችን ተቀበልን። የተቀባውን ክርስቶስን ወደኛ ውስጥ ስናስገባው ይህ ሆነ። ጌታ የተባረከ ይሁን። ስለዚህ እኔና እናንተ አሁን የዚህ መንግስት አምባሳደሮች ነን፣ ወኪሎች ነን፣ የዚህ መንግስት ኤጀንቶች ነን፣ ጉዳይ አስፈጻሚዎች ነን። የታወጀው ተፈጻሚነት እንዲያገኝ የምናደርግ የመንግስቱ ልጆች ነን፣ ልጆች ነን። እንግዲህ እንደ ቤተ ክርስቲያን እንደ ግልም ይሄ የእግዚአብሔር መንግስት ተፈጻሚነት እንዲኖረው የምናደርገው እንዴት ነው? እንዴት ነው የሚለውን ጥያቄ ጠይቀን ብዙ መልሶች መመለስ ቢቻልም አምስት የሚሆኑ መልሶች ሊሆኑን የሚችሉትን መርጬ በአጭሩ ተናግሬ አንዳንድ መግለጫ ሰጥቼ እጨርሳለሁ። እንዴት ነው ብትሉኝ፣ አንደኛው ወገኖች ሆይ የማያቋርጥ ንስሐ በቤተ ክርስቲያን እንዲኖር ያስፈልጋል። ንስሐ መግባት ኢየሱስ ክርስቶስ ወዲያውኑ ስለ እግዚአብሔር መንግሥት ተናግሮ ያለው መንግሥተ ሰማያት ቀርባለችና ንስሐ ግቡ። ንስሐ የአንድ ጊዜ ጉዳይ አይደለም፣ የማያቋርጥ ሂደት ነው። ለቤተ ክርስቲያን ንስሐ መግባት ለራሷ ብቻ አይደለም፣ ለሀገር፣ ለወገን፣ ለሕዝብ፣ ለማያምነው፣ ለማይቀበለው ብዙ አይነት ንስሐ ጸሎቶችን እናደርጋለን። አባት ነቢያቶች ከነርሱ በፊት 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 አባቶቻቸው እግዚአብሔርን የበደሉትን በደል በማንሳት ንስሐ ይገቡ ነበር። እነርሱ ሊንበረከኩልህ ባይችሉም ስለ እነርሱ ተንበርክከን ንስሐ እንገባለን። ዛሬ ኢትዮጵያ የሚያስፈልጋት ብሔራዊ ንስሐ ነው። አሜን። ወገኖች ሆይ ብሔራዊ ንስሐ ስንል በሐሳብ ተስማምተን በበደልነው በደል ላይ ተስማምተን አንዱ ምን አድርግ ያለው አንዱ እሱ አይደለም የሚያስፈልገን ያ እሱ ያለፈበት ነገር ነው ሳይል በአንድነት ተስማምተን በእግዚአብሔር ፊት ወድቀን እግዚአብሔርን ይቅርታ ስንጠይቅ ነው። ዛሬ የዘመናችን የወቅታችን የቤተ ክርስቲያን አጀንዳ የእያንዳንዱ አጥቢያ የእያንዳንዱ ክርስቲያን ብሔራዊ ንስሐ ሊሆን ይገባዋል። እባካችሁ አሜን በሉልኝ። የምለው ነገር በልባችሁ ገብቷችሁ ከሆነ በእርግጥ ተረድቼዋለሁ የምትሉ ከሆነ አሜን በሉ። አስፈላጊ ሆኖ ስለተገኘ ነው። አስፈላጊ ስለሆነ ነው። እኔ አንድ ትምህርት ተማርኩ። ከብዙ ዓመታት በፊት ፓስተር ቶሎሳ የብሔራዊ ንስሐ ጸሎት በጠራበት ጊዜ ክርስቲያኖች ሁሉ ብግር የሚሉና የሚቀበሉት ይመስለኝ ነበር። ተቃውሞ ተነሳ ወገኖች ሆይ፣ ከማልጠብቃቸው ሰዎች በአውዶ ሚዲያ በቪዲዮ እየተጠቀሙ ይሄ አያስፈልገንም በሚል ተቃውሞ ተነሳ። መጽሐፍ ቅዱሳዊ ነው። ለምን ንስሐ እንገባለን? ንስሐ የምንገባበት ምክንያት ወገኖች ሆይ እየተንከባለለ እየተንከባለለ መጥቶ ዛሬ በፊታችን የደረሰውን እርግማን ለመስበር ነው። ኧረ አሜን ይሁን። አሁንም እርግማን ሁሉ ከኛ ላይ ይነሳ። እርግማን ከኢትዮጵያ ላይ ይነሳ፣ ከሕዝቧ ላይ ይነሳ። ክብርና ምስጋና፣ ታላቅነት፣ ዘላለማዊነት፣ ኃይልም ብርታትም ለአምላካችን ይሁንለት። ይሄ ነው። አያችሁ፣ ምናልባት በቸልተኝነትም በአንድም በሌላ መንገድ ሲተላለፍ መጥቷል። እዚህ ላይ ግን አሁን ይሄኛው ትውልድ መጨከን አለበት። በቃ ወደ ልጆቻችን አያልፍም፣ ወደ ልጄ አያልፍም፣ ወደ እኔ ቤት ከእንግዲህ ወዲህ አልፎ አይገባም። ደሙን በመቃኑ ላይ እቀባለሁ፣ በኢየሱስ ስም አስወግደዋለሁ። ክብር ለስሙ ይሁንለት። ሃሌሉያ አሜን። እግዚአብሔር የተመሰገነ ይሁን። ሁለተኛው የንስሐ ምክንያት ወገኖች ሆይ፣ አሁን እኔ ብጠይቅ አንድ ጥያቄ ሁሉ እጆች የሚነሱ ይመስለኛል። በመንፈሳችሁ ውስጥ አንድ ትልቅ የመንፈሳዊ ጉብኝት ወደ ኢትዮጵያ እንደሚመጣ ስንቶች ታምናላችሁ ብዬ ብል ይመስለኛል እንደው 75%ዎቻችሁ እጆቻችሁን የምታወጡ ይመስለኛል። ነገር ግን ያ ሊሆን የሚችለው አስቀድሞ እንቅፋቶች ሲነሱ ነው። እንቅፋት የሚነሳው ደግሞ በንስሐ ነው። መጥምቁ ዮሐንስ የተላከበት ምክንያት ይሄ ነው። እንቅፋቶችን አንሳልኝ አለው እግዚአብሔር። እርሱም መጣና የተሰጠውን መልእክት ብቻ ተናገረ። የተሰጠውን መልእክት ብቻ ተናገረ። ተራሮች ዝቅ ይበሉ፣ ሸለቆዎች ከፍ ይበሉ፣ ስርጓጉጡ ሜዳ ይሁን፣ የአምላካችን ክብር ሊገለጥ ነው፣ ሥጋ ለባሽም ያየዋል እያለ ይጮህ ነበር። በበረሃ ውስጥ እንደሚጮህ ድምፅ ነኝ እኔ፣ አድማጭ ይኑረኝ አይኑረኝ አላውቅም አለ ነብዩ። ነገር ግን ያ ድምፅ አልፎ እየሄደ ሰዎችን ከከተማ እየመጣ፣ ምክንያቱም የእግዚአብሔር ክብር ሊገለጥ ነውና። እኔ አሁን የሚሸተኝ ወገኖች ሆይ ስለ ኢትዮጵያ ሞት ሞት አይደለም፣ ደም ደም አይደለም የሚሸተኝ፣ ክብር ክብር ነው የሚሸተኝ በኢየሱስ ክርስቶስ ስም። ሃሌሉያ አሜን። ስለዚህ ንስሐ እኛ አለ ጳውሎስ። ይኸው ጳውሎስ የተናገረው ቃል ይገርመኛል። ልብ ብላችሁት ከሆነ ምን ይላል? ከእግዚአብሔር ጋር አብረን የምንሰራ መልካሙን ስራ ለማድረግ በክርስቶስ ኢየሱስ የተፈጠርን አስፈጻሚዎች ነን። እንደ መጥምቁ ዮሐንስ የመንግስት ልጆች ነን። እስቲ የመንግስት ልጆች ነን በሉ። የመንግስት ልጆች ነን በሉ እስቲ። የየትኛው መንግስት? የእግዚአብሔር መንግስት። የእግዚአብሔር መንግስት። ሁለተኛው ወገኖች ሆይ፣ ሁለተኛው የእግዚአብሔር ጉብኝት በግል ደረጃ፣ በቤተ ክርስቲያን ደረጃ፣ በሀገር ደረጃ በሚመጣበት ወቅትና ጊዜ፣ ያን ጊዜ ወገኖች ሆይ የእግዚአብሔር ሙላቱ ሊገለጥ ባለበት ወቅት አብሮ ክፉውም ይገለጣል። ይሄ ወደድነው ጠላ ነው።
የምርጫ ጉዳይ አይደለም። የምርጫ ጉዳይ አይደለም። እዚህ ቤት ውስጥ ቤተሰቤን ባርክ ወይ ደግሞ ቀባኝ፣ እባክህ ቅባት በላዬ ላይ ይፍሰስ የማይል አገልጋይ ማን አለ? ልጆቼን ቀባልኝ፣ ከቤተሰቤ ትልቅ ሰው ይውጣ። ከጸሎቱ እኔ ምንም ችግር የለኝም። ጥሩ ጸሎት ነው። ራሴም ጸልየዋለሁ። ግን ለማሳሰብ የምፈልገው ነገር አለ። የዳዊትን ሕይወት ከብሉይ ኪዳን ትንሽ ፍቀዱልኝና ትንሽ ነገር ልጥቀስ። ዳዊት ምኑንም ሳያውቀው ነው እግዚአብሔር ወደ እርሱ የሄደውና ዳዊትን የቀባው። የዕለት ሥራውን ሲሰራ ተጠርቶ ነው ሳሙኤል በላዩ ላይ ዘይቱን ያፈሰሰው። ያቺ ቅባት ዳዊትም አልገባው፣ ወንድሞቹም አልገባቸውም። እግዚአብሔር ግን አንድ ነገር ያያል። ሩቅ የሚያየው ነገር አለ። እግዚአብሔር በሩቅ የሚያየው ነገር አለ። የሚያየውን ልንገራችሁ። አንድ ቀን የሚገለጠውን ጎልያድን እግዚአብሔር አይቶት ነበረ። ከወዲሁ እግዚአብሔር የሚያጠፋውን መሳሪያ ማዘጋጀት አለበት። ክፉ እንደሚገለጥ ያቅ ነበረ። ብላቴናው ተቀባ። ከዛ በኋላ ታሪኩን እናውቃለን። ክፉውን የእግዚአብሔር ቅባት መጥቶ እንደጣለው ዛሬም ክፉውን የእግዚአብሔር ቅባት ከቤተሰባችን፣ ከቤተ ክርስቲያናችን፣ ከሀገራችን ይምታ። ሃሌሉያ። ሁለተኛው ዳዊት በኬብሮን እንደተቀባ እናውቃለን። እስራኤል ዝም ብሎ በቃ በተለያዩ ሰዎች ይገዛል። ሕዝብ ግን ወደ ዳዊት መጣና በእግዚአብሔር የተመረጥክ ሰው ስለሆንክ ልንቀባህ እንፈልጋለን፣ በይሁዳ ላይ ንገስ ብለውት በዛ በይሁዳ ላይ የንጉስነት ቅባቱን ወሰደ። 7 ዓመት ዳዊት ከገዛ በኋላ እንደገና ደግሞ በእስራኤል ላይ ሁሉ እንዲሆን ተቀባ ብሎ ቃሉ ይነግረናል። ቃሉ ይነግረናል። ሁለተኛ ሳሙኤል ምዕራፍ 8 ከቁጥር 11 እስከ 12 ያለውን በምንመለከትበት ጊዜ የዳዊትን ጠላቶቹን ወደ 7 የሚሆኑ የመጡበትን ይገልጻል። ልክ እየተቀባ ሲሄድ ጠላትም እየተገለጸ መጣ። እየተገለጠ እየተገለጠ መጣ። ለዚህ ነው ዳዊት ሲዘምር አምላኬም እንዲህ አለኝ ይላል በመዝሙሩ፣ ጠላቶችን ሁሉ የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። ዳዊት የኢየሱስ ክርስቶስ ምሳሌ ጥላ ሆኖ ሊመጣ ያለውን ይናገር ነበረ፣ ይዘምር ነበረ። ጠላቶችን ሁሉ ላይ እግዚአብሔር ድል ሰጠው። እግዚአብሔር በጠላት ሥራ ላይ ሁሉ ድል ይስጣችሁ፣ ድልን ያርግላችሁ። ይሄ ቀጠል አርገን ወገኖች ሆይ ስንመለከት ወደ ዮሐንስ ራእይ ልወስዳችሁ ነው። ምዕራፍ 12 ላይ በዛ ስፍራ ላይ ዮሐንስ ሲመለከት በሰማይም ምልክት ታየ ይላል። አንዲት ሴት ፀሐይን እነሆ በላይዋ ላይ ያደረገች፣ አክሊልን የለበሰች፣ 12 ከዋክብት ያለው አክሊል፣ ጨረቃ ከእግሯ በታች የሆነላትን ሴት አየው። እሷም አርግዛ ነበረ፣ ምጥ ይዟት ነበረ።
በታላቅ ምጥ ትጮህ ነበረ። የወለደች ማለት ያማጥ የያዘችውን ነገር ያረገዘችውን ነገር ለመውለድ በታላቅ ምጥ ውስጥ ገብታ ነበረ። ወዲያው ምን ይላል? ሌላም ምልክት ታየ። አንድ ታላቅ ቀይ ዘንዶ 10 ራሶች 9 ቀንዶች ያሉት በፊቷ ቆሞ ነበረ። እነሆ አሕዛብን በብረት በትር የሚገዛቸውን ወንድ ልጅ ወለደች። ያም ዘንዶ ከእርሷ የተወለደውን ሊበላ በፊቷ ቆሞ ነበር ይላል። ወገኖች ሆይ ቅድም ያልኩት ይሄንን ነው። ጦርነት አለ። ጦርነትን ግን አትፍሩት፣ አትፍሩት። ለምን እንደሆነ ነግራችኋለሁ። ጦርነት ግን እንዳለ እወቁ። ራሳችሁን፣ ትጥቃችሁን፣ ማንነታችሁን አዘጋጁ። በትንሿ ልምምዴ 3 revival ኦች ሲወለዱ አይቻለሁ። እነዛ revival ኦች ሲመጡ ያንን ለማምጣት ምክንያት ከሆናችሁና አምጣችሁ አምጣችሁ እንዲወለድ ያረጋችሁ ከሆነ ያው ቀዩ ዘንዶ በፊታችሁ ይቆማል። ጦርነቱ ኃይለኛ ነው። ውጊያው ኃይለኛ ነው። የተቻለውን ያህል ይዋጋል። የተቻለውን ያህል ይዋጋል። ይሄንን እወቁ። ኢየሱስ ክርስቶስ ሕፃኑ በተወለደ ጊዜ ሄሮድስ ብቅ አለ፣ ወደ ቤተልሔም ሄደ፣ 400 ሕፃናቶችንም ፈጀ። ከዛ ጀምሮ ወገኖቼ ቆየት ብሎ ደግሞ አገልግሎቱን ከ30 ዓመት በኋላ ሲጀምር ለጾም ለጸሎት በሄደ ጊዜ ሰይጣን ተገለጠ፣ ይፈትነውም ዘንድ ወደ እርሱ መጣ። ጦርነትን ግን አትፍሩት ያልኩበት ምክንያት ኪዳን አለን፣ ቃል አለን። እኛ ከአሸናፊዎች እንጂ ከተሸናፊዎች ወገን አይደለንም። ይዋጉሃል፣ ነገር ግን አያሸንፉም። ማሸነፉ ለእግዚአብሔር ልጆች ነው። ሮሜ 8 ላይ በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን። ኧረ ኃይለኛ አንድ አሜን በሉልኝ። አጠገባችሁ ላለ ሰው በወደደህ በእርሱ ከአሸናፊ ትበልጣለህ በሉት እስቲ። አዎ ወገኖች፣ ሌላ አንድ ምሳሌ ልስጥና ከብሉይ ኪዳን ልሂድ። ሕዝቅያስ የሚባል አንድ ንጉሥ ነበር፣ እግዚአብሔርን የሚወድ፣ በእስራኤል ሆኖ የማያውቅ፣ በይሁዳ ተደርጎ የማያውቅ ታላቅ በዓልን አድርጎ ቤተ መቅደሱን ከርኩሰት ያነጻ፣ ወደ ቄድሮን ወንዝ ወስዶ ክፉ የሆነው ጣዖታት እንዲቃጠሉ ያደረገ፣ የእግዚአብሔርን ልብ ያስደሰተ ሰው ደስ ብሎት ከዚህ በኋላ ሲቀመጥ ለበቀል የአሦር ንጉሥ ጠላት ገባበትና ወደ እርሱ መጥቶ ከበበው። ላጠፋ ነው አለ። ብዙ ሰራዊቶችን ይዞ መጣ። በዚህ ጊዜ በዚህ ወቅት ነው በሀገር ላይ የሚጠየቅ የእግዚአብሔር መንፈስ ያደረበት ኢሳይያስ ስለነበረ ባካችሁ ወደ ነብዩ ሂዱና ያለንበትን ሁኔታ ንገሩት። ብዙዎቻችን የምንወደው ጥቅስ፣ ብዙዎቻችን የምናነሳው ኢሳይያስ 37:3 ልጆች የሚወለዱበት ጊዜ ደርሷል፣ ነገር ግን ለመውለድ ኃይል ጠፍቷል። ጭንቅ ላይ ነን። ማማጥ እንኳን አይችሉም በዚህ ሰዓት ሴቶች። ምን ነው እግዚአብሔር ምን ይልሃል? አዎ ተገለጸ። ለማጨንገፍ ተገለጠ። ያረገዙ ሴቶችን ለማጨንገፍ ተገለጸ። ቤተ ክርስቲያንን ለማጨንገፍ ተገለጸ። በኢትዮጵያ ላይ የሚጀመረውንና የሚሄደውን በጎ ነገር ለማጨንገፍ ጠላት የተለያዩ ነገሮችን አንዴ የብሔር ነገር፣ አንዴ የዚህን ነገር፣ አንዴ የዛን ነገር ያመጣል። አንድ ነገር ግን እነግራችኋለሁ፣ ኢዮብ ያለው ነው። ኢዮብ ተናግሮታል። ሐሳብ ይከለከል ዘንድ እንዳይችል አውቄአለሁ። ስለዚህ እግዚአብሔር በነብዩ በኩል ምን አለው? ንገረው ሂድና ለሕዝቅያስ የጽዮን ሴት ልጅ ሰምታ ስቃብሃለች። ሃሌሉያ! እግዚአብሔር ይስቅበታል። እኛ ባንሆን እግዚአብሔር ይስቅበታል። በፈተና ውስጥ ያለህ ወንድሜ፣ በፈተና ውስጥ ያለሽ እህቴ፣ በችግር ውስጥ ያላችሁ፣ በአንድ ሁኔታ ውስጥ የምታልፉ ቤተሰቦች ደስ ይበላችሁ። ድል የእናንተ ነው። ሃሌሉያ! ማሸነፍ የእናንተ ነው። ሃሌሉያ! ድል ያንተ ነው፣ ያንቺ ነው፣ የቤተ ክርስቲያን ነው። ድል የኢትዮጵያ ነው። ይሄ ድል የኢትዮጵያ ነው። የፓርቲ አዋጅ አይደለም። የአንድ ፓርቲ political party አዋጅ አይደለም። ይህ የመንፈስ ቅዱስ አዋጅ ነው። እግዚአብሔር የተመሰገነ ይሁን። ሶስተኛው ወገኖች ሆይ ብዙ ጊዜ ከባድ የሚሆንብን ይሄ ነው። ስለ እግዚአብሔር መጎብኘት ተመሳሳይ የሆነ አንድ አይነት የሆነ ዩኒፎርም የሆነ አመለካከትና እይታ በጣም በጣም አስፈላጊ ነው። እግዚአብሔር ይጎበኛል ማለት ሰፊ ነገር ነው። ነገር ግን ወደ ሁኔታዎች ውስጥ መጥተን በእያንዳንዱ ሁኔታ ውስጥ ያለውን በምናስብበት ጊዜ ስናይ ብዙ ነገሮች ይኖራሉ። በዘፍጥረት መጽሐፍ ላይ 50ኛው ምዕራፍ ቁጥር 24 ላይ ዮሴፍ ከመሞቱ በፊት የተናገረው ቃል እግዚአብሔር መጎብኘትን አንድ ቀን ይጎበኛችኋል፣ በዛን ጊዜ እባካችሁ የኔን አስክሬን ወደ ተስፋይቱ ምድር ይዛችሁ እንድትሄዱ። ምናልባት ለአድማጮቹ ለነዛ 12ቱ 11ዱ ጓደኞቹ ወንድሞቹ ያው በእኛው ዘመን ይሆናል ብለው አስበው ይሆን ይችላል። አላወቁም። 400 ዓመት ወደፊት ነው። 400 ዓመት ወደፊት፣ 10 ትውልድ ወደፊት። እግዚአብሔር ስራውን የሚሰራው ከማንም ጋር እየተማከረ ሳይሆን በራሱ ሰዓት በራሱ ጊዜ ነው። ሁሉ በኔ ጊዜ፣ ሁሉ በኔ ሰዓት፣ ሁሉ በኔ እድሜ ይሁን ማለት አንችልም። አንድ አይነት አመለካከት ያልኩት ወገኖች ሆይ ለዚህ ነው። አመለካከታችን አንድ አይነት እንዲሆን ያስፈልጋል። በኤርምያስ 29 ላይ ስንመለከት ቁጥር 11 ላይ ኤርምያስ ለነዛ ሕዝቦች ያላቸው ቃል እግዚአብሔር ይላል ለእናንተ የማስባትን ሐሳብ አታውቁም። እኔ ለእናንተ የማስባት ሐሳብ መልካም፣ በጎ፣ የሰላም ደስ የምታሰኝ ናት። አይገባንም አሉ። አይገባንም ለኛ። ለምን አይገባችሁም? እኛ አሁን የባቢሎን መንግስት መጥቶ ምርኮኞች አድርጎ ወስዶን እዛ ተቀምጠን የእግዚአብሔር ፈቃድ ይሄ ነው ብለህን እንደገና ይሄ መልካም ነው ብትለን እኛ ልንቀበልህ አንችልም። አንዳንዴ የእግዚአብሔር አካሄዱ እኛ እንደምናስበው አይደለም። አንድ ጊዜ ራሱ ነብዩ የተቸገረበት ወቅት አለ። እግዚአብሔር ወደ እርሱ መጥቶ የአጎትህ ልጅ አናማኤል የሚባለው መሬት እንድትገዛ ይጠይቅሃል፣ ያን ጊዜ ግዛው ይለዋል። እግዚአብሔርም እንዳለኝ ይላል ነብዩ፣ የአጎቴ ልጅ አናማኤል ወደ እኔ መጥቶ በአናቶት ያለውን መሬት እንድትገዛ የመግዛቱ መብት የመበጀቱ መብት ያንተ ስለሆነ ቅድሚያዬ ላንተ ነው ይልሃል። አንተ ደግሞ ሽጥለት ማለት ግዛው፣ ገንዘብ ቁጠርለት። ወደ ነበርኩበት የግዞት አደባባይ መጥቶ ጠየቀኝ። እኔም እግዚአብሔር አዘጋጅቶኝ ስለነበረ የሚያስፈልገውን ገንዘብ ሰጠሁት ይላል። ሁሉ ነገር ካለቀ በኋላ ኤርምያስ ያለው ነገር የሚገርም ነው። ለእግዚአብሔር ምን እንዳለው ታውቃላችሁ? እግዚአብሔር ሆይ አልደብቅህም አለው፣ አልገባኝም። የባቢሎን ሰራዊት ይኸው ሰብረው ሊገቡ ጥቂት ሳምንት ነው የቀራቸው። መላው አገሩን አሸንፎ ኢየሩሳሌም ተከባ፣ በአጭር ቀን ውስጥ በሮቿ ይሰበራሉ። አሁን ደግሞ መሬት ግዛ የምትለኝ ደግሜ ልሸጠው ነው? ቤት ልሰራበት ነው ወይስ ምን ሊያደርግልኝ ነው? አልገባኝም ይለዋል። እግዚአብሔር እንዲህ አለው፣ ኤርምያስ ሆይ እኔ የሥጋ ለባሽ ሁሉ አምላክ ነኝ። ከቶውኑ ለእኔ ለእግዚአብሔር የሚሳነኝ ነገር አለን? ሃሌሉያ። የተገለጸና የገባን የኛ ነው፣ ያልተገለጸልን ደግሞ ለእግዚአብሔር ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ወገኖች ሆይ አስፈላጊ ነው። አራተኛው ወገኖች ሆይ እግዚአብሔር ስራው ዝም ብሎ አይሰራም። ነገር ግን እግዚአብሔር የሚያጠራ እሳት አለው። የሚያጠራ እሳት አለው። በሚልክያስ የትንቢት ቃል ላይ የተነገረው ቃል በምዕራፍ 3 ከቁጥር 1 እስከ 4 የሚለው ብዙዎቻችን የምንወደው ጥቅስ የምትጠብቁት ጌታ በድንገት ወደ ቤተ መቅደሱ ይመጣል። ከዛ አልፈን አንሄድም። ይመጣል ነው። ሃሌሉያውም ጭብጨባውም እዛ ላይ ነው የሚያልቀው። ቀጥሎ የሚለውን ታውቃላችሁ። የሚመጣበትን ምክንያት ይናገራል። የሌዊንም ልጆች አገልጋዮቹን ካህናቱን ማለት ነው፣ ብርና ወርቅ በእሳት እንደሚነጥር እንዲሁ ያነጥራቸዋል ያነጥራቸዋል። በጽድቅም ለእግዚአብሔር ቁርባን የሚያቀርቡ ይሆናሉ ይሆናሉ። ይሄ ነው የእግዚአብሔር የሚያጠራ እሳት። ግልጽ ልሁንላችሁ ዛሬ ጠዋት በኢትዮጵያ ላይ ሀገሪቱን የሚያጠራ እሳት ይገለጻል። ያ እሳት ያጠራታል። ከብሔርተኝነት፣ ከዘረኝነት፣ ከሙስና፣ ጽድቅ ከሌለበት ነገር፣ ከክፉ ነገር ሁሉ የሚያጠራት እሳት ይመጣል። የሌዊን ልጆች እንዳጸዳቸው በጽድቅ ለእግዚአብሔር ቁርባንን የሚያቀርቡ እንደሚሆኑ ሶፎንያስ እንዳለው በሩቅ ያለው የኢትዮጵያ ልጆቼ ቁርባንን ያቀርቡልኛል እንዳለው እንዲሁ ደግሞ በጽድቅ እናቀርብለት ዘንድ ምድሪቱን ከላይ ከቤተ መንግስት ጀምሮ እስከ ቤተ ክህነት ከታላቅ ከተባሉ ስፍራዎች ጀምሮ እስከ ታች መንደር ውስጥ ገብቶ እግዚአብሔር ያጠራታል። ካጠራት በኋላ እግዚአብሔር በክብሩ ተሞልቶ መንግስቱ በጽድቅ ተሞልቶ፣ በበረከት ተሞልቶ፣ በመትረፍረፍ ተሞልቶ እግዚአብሔር ይመጣል። ይሄኔ ምንድን ነው? ይሄ እንዴት ሊሆን ይችላል? ማን ሊያደርገው ይችላል? አንድ ብቻ የሚያደርገው አለ። እግዚአብሔር ያደርገዋል። እግዚአብሔር ያደርገዋል። የሚያጠራ እሳት። በሕይወታችንም እኮ እንፈራዋለን። ያንን እሳት ያመጣዋል። እግዚአብሔር ስራ በእኛ ላይ ሲኖረው እሳት ነው የሚልከው። አይገባንም። ውስጥ ድረስ ገብቶ የሚቦረብር እሳት ያማል። ውስጥ ዙሪያችንን ገለባውን ከንቱ የሆነውን ነገር ሁሉ ሙልጭ አድርጎ ማንነታችን ሙልጭ ብሎ ከጠፋ በኋላ፣ ባለፈው ጊዜ እንዳስተማርኩት ያለን identity ሁሉ ከጠፋ በኋላ የኛ identity ኢየሱስ ብቻ ይሆናል። ሃሌሉያ! ክብር ስጡት ለዚህ ጌታ። ሃሌሉያ! በዚህ ቤት ላይ የእግዚአብሔር ክብር ነው እንግዲህ አሁን የሚጠበቀው። ቤቱ ተሰርቷል። ከሰዓት እሱን እናገራለሁ። ቤቱ ተሰርቷል። እኛ ከቤቱ ጋር የምንፈልገው ነገር አለ። ግድግዳና ተሸክመን አንሄድም። ከቤቱ ጋር የምንፈልገው ነገር አለ። ከቤቱ ጋር የምትፈልጉት የእግዚአብሔር ክብር ካለ አሜን በሉ እባካችሁ። አዎ፣ ያንን እንፈልገው። ከሰዓት ስለ ሰለሞን ቤተ መቅደስ ከሐጌም ላይ አነሳለሁ። ወገኖች ሆይ፣ እግዚአብሔር እንግዲህ እያጠራ እያጠራ ወደ መዘምራኑ፣ ወደ ካህናቱ፣ ወደ ሽማግሌዎቹ፣ ወደ ዲያቆኖቹ፣ ወደ ቤተ ክርስቲያን አባሎቹ እየሄደ መንፈስ ቅዱስ በሳት ሁሉን እያጠራ ያስተካክልና እግዚአብሔር ይመጣና በዚህ ስፍራ ላይ መንፈስ ቅዱስ ያለመከልከል ያገለግላል። ያለመከልከል ያገለግላል። ሃሌሉያ። አሁንም በኢየሱስ ስም ከልካይ የተነሳ ይሁን። በኢየሱስ ስም ከልካይ የተነሳ ይሁን። የተቃዋሚው መንፈስ፣ የሐሰተኛው ክርስቶስ መንፈስ በተሰሎንቄ ላይ ጳውሎስ እንዳለው አሁን የሚከለክል አለ፣ በስውር ግን ይሰራል ይላል። በስውር የሚሰራው ተደብቆ የሚያከናውነው ስውር ስራ ሁሉ በኢየሱስ ስም ይፈራርስ። ስውር ስራ ሁሉ በኢየሱስ ስም ይፈራርስ። ጌታ አምላካችን የተባረከ ይሁን። ሃሌሉያ አሜን። ጌታ ኢየሱስ ክርስቶስ ስለ ዓለም መጨረሻ ላይ በሚናገርበት ጊዜ በማቴዎስ 24:14 ላይ በመጨረሻም አለ የመንግስቱ ወንጌል በዓለም ሁሉ ይሰበካል። ወገኖች ሆይ ስራ ይጠብቀናል። እዚህ እቤት ጨርሰናል። ስራ ይጠብቀናል። በኪሳችን tract ይዘን መውጣት ሊኖርብን ነው። ወደ ጎረቤት መሄድ ሊኖርብን ነው። በሩቅና በቅርብ ወዳሉት መሄድ ሊኖርብን ነው። ኢየሱስ ያድናል ማለት ሊኖርብን ነው። በመንገድ ላይ ወደ ወደቁት ድሆች መሄድ ሊኖርብን ነው። ወደ ታረዙት መሄድ ሊኖርብን ነው። መንግስቱን ይዘን እዚህ አንቀመጥም። መንግስቱን እናወጣዋለን። መንግስቱን እናሰፋዋለን። መንግስቱ የታወቀ እንዲሆን እናደርጋለን። እናንት የመንግስት ልጆች ስራ አለብን፣ ስራ አለብን። ትልቅ ስራ ተሰርቷል። ከዚህ ደግሞ የቀረ ሌላ ብርቱ የሆነ መንፈሳዊ ስራ ይሰራል። እግዚአብሔር ይባርካችሁ። ክብርና ምስጋና፣ ታላቅነት፣ ዘላለማዊነት፣ ኃይልም ብርታትም ለአምላካችንና ለጌታችን ይሁን።
አሜን። እንጸልያለን። ሃሌሉያ። እስቲ ወደ ግራም ወደ ቀኝም ዞርን። አንተ የመንግስቱ ልጅ ነህ፣ የእግዚአብሔር መንግስት ልጅ ነህ፣ ልጅ ነሽ እንበል እስቲ። ድል ያንተ ነው፣ ማሸነፍ ያንተ ነው፣ ማሸነፍ ያንቺ ነው። ሃሌሉያ። ክብር ለስሙ ይሁን። እግዚአብሔር ይባረክ። ጌታ እግዚአብሔር አምላካችን ሆይ እንባርከሃለን። ክብርንም ሁሉ ላንተ ለጌታችን እንሰጣለን። ጌታ እግዚአብሔር ሆይ ስለፈሰሰልን ቃል መንፈስ ቅዱስ ስለተናገረን እናከብረሃለን። አሁንም ደግሞ ጌታ እግዚአብሔር ሆይ ይህ የሰማነው ቃል በዚህ ቤትህ በሚመረቅበት ጊዜ የታወጀው ቃል የቤተ ክርስቲያኒቱ ሕይወት ላይ እግዚአብሔር ሆይ እነሆ ተቀርጾ ተመዝግቦ እንዲኖርና ፍሬ እንድናፈራ እንድትረዳን እንጠይቀሃለን። ጌታ ሆይ ቀሪው ጊዜያችንን ረጅሙ ጊዜያችንን ባርክልን። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን። የተወደዳችሁ ምእመናን እጆቻችሁን ከልቦናችሁ ጋር አንሱ። የእግዚአብሔር የአምላካችንንም ባርኮት ተቀበሉ። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን በእናንተ ላይ ያንሳ፣ ሰላምንም ይስጣችሁ። በስመ አብ በስመ ወልድ በስመ መንፈስ ቅዱስ አንድ አምላክ አሜን። ሕዝቡም ይላል ኢየሱስ ጸጋና ባርኮቱ ከእናንተ ጋር ይሁን። እንግዲህ አብረን እንቆያለን። ተባረኩ።